ልጆት አቡ ከኛ ኤጀንሲ የተበደረውን 30,000 ብር ስላልከፈለ ጎፋ ሄደን መትተን በቤታችን ላይ አሰርተናል።
ጎፋ ሄደው አሰሩ ማለት ነው።
አዎ። ይህን የሚፈጽመው ጠንቋዩ በሰጠኝ የአደራ ቃል ነው። ይህ ደብዳቤ ያነበበ ሁሉ የዚህ ጥንቆላ ሰለባ ይሆናል።
አይዞሽ አይዞሽ አይዞሽ። ለማንኛውም
ኧረ በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ።
ሰላም፣ እንዴት ናችሁ? ውድ የአቡዚ 15 የዩቲዩብ ቻናል ተከታታዮች፣ ሁሉ አማን፣ ሁሉ peace፣ እኛ አለንላችሁ ደህና ነን። ዛሬ በጣም ያበደ ቪዲዮ ይዘንላችሁ መተናል። ያ ምንድን ነው? ዛሬ ማዘሯን ነው prank የምናረጋት ማለት ነው። ሳትሰማን ቀስ ብለን፣ ድምጻችን ቀስ ብለን እንዳስቂ ቀስ ብለን ነው የምናወራው። ምንድነው የምናደርገው? በዚህ ፖስታ ደብዳቤ ጽፈናልና ከጠንቋይ ቤት፣ ማለት ያው የድግምት ምናምን አይነት ነገር ይዘት ያለው፣ የሆነ ሰው ድግምት እንዳሰራብኝ ምናምን፣ እኔ 30,000 ብር ተበድሬ ከሆነ ኤጀንሲ ስላልከፈልኩ የሆነ ኤጀንሲው ድግምት ወይም ጥንቆላ በእኛ ቤት ላይ እንዳሰራ ምናምን የሚገልጽ ደብዳቤ ነው። እስኪ ደብዳቤው መጀመሪያ እናንብበው። ከዛ በኋላ ማዘሯ ምን እንደምትል የእሷን reaction ሁላችንም አብረን እንከታተላለን።
ይድረስ ለወይዘሮ ብርሃነሽ። ልጆት አቡ ከኛ ኤጀንሲ የተበደረውን 30,000 ብር ስላልከፈለ ጎፋ ሄደን መተት በቤታችሁ ላይ አሰርተናል። ይሄን የምጽፈው ጠንቋዩ በሰጠኝ የአደራ ቃል ነው። ይህን ደብዳቤ ያነበበው ሁሉ የዚህ ጥንቆላ ሰለባ ይሆናል። መጨረሻውን ልንገራችሁ። ሻካላካ ጣምባሮ ማጀበያስታ ብለናል። ፊርማም አለው ከስር እና ይሄን እንሰጣታለን፣ prank እናረጋታለን ማለት ነው እናታችንን።
እስቲም በጣም በቃ እንደዚህ አይነት ነገር ብዙም አይመቻትም እና ዛሬ እናስደነግጣታለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች አቡዚ ነኝ፣ subscribe ማድረጋችሁ እንዳትረሱ፣ ይህን ቪዲዮ እስከ መጨረሻው ድረስ በማየት like ማድረጋችሁ እንዳትረሱ። እኔ ካሜራውን ልሰቃቀልና አንቺ ሱቅ ሄዶ እንደሚመጣ ሰው ሆነሽ ትጠሪያታለሽ። ከዛ በኋላ የሆነ ሰው ነው የጠራሽ ምናምን ብለሽ ትጠሪያታለሽ። ከዛ በኋላ ያበደለት prank እናረጋታለን ማለት ነው። እስከ መጨረሻው ድረስ ይህን ቪዲዮ ተከታተሉ። ይመቻችሁ።
ብሬ፣ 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 ነይ ነይ ነይ። ሰው እየፈለግሽ። አቤት፣ ገባ። ሰው ይፈልግሻል። ሰው ይፈልግ እ? ሰው ይፈልግሻል።
እሺ።
ኧረ እሱ አይደለም፣ አንድ አጭር ሰውዬ ራሰ በራ ጥሬው አቡሽ፣ አቡሽ ሄደ እንዴ?
ትንሽ ነው ይቅዳል።
ኧረ ይሄ አይደለም። አንድ አጭር ሰውዬ እኮ ነው።
አኔ ያ ባለ ኩድ ሲመጥ የለ ባለ ኩድ የለ።
አይ ግን ነው አንቺ አታ አይ የምን 30,000?
እኔ ምን አውቃለሁ?
ኧረ አንድ ራሰ በራ ሰውዬ፣ አንቺ ጠንቋይ ጠንቋይ ገዬ ጠንቋይ ጠንቋይ የምትለው ምን አውቃለሁ እኔ ከቅድም ጀምሮ እያሳቀኝ ነው።
የምን ጠንቋይ? ምንድን ነው? ምንድን ነው?
ኧረ የሆነ ራሰ በራ ሰውዬ አጠር ይላል፣ ቀይ ሰውዬ መቶ እንትን ሰጠ። ቀደደች እኮ። ማነው ስልክህን ሰጥቶሃል? ማነው ስልክህን ሰጥቶሃል?
የምን ስልክ?
ቻርጅ አድርገው።
30,000 ብር
ፖስታውን አምጪ እስኪ፣ ውስጡ ሌላ ነገር የለውም።
ምንድን ነው ብሬ?
ማዘር አለች? አዎ አለች። ጥሪያት፣ ስጠራሽ አሰሚ።
ታስገቢ ነው።
ኧረ አይደለም፣ ወደዚህ ስጠራ አንቺ ወደዚህ ነው ውጪ እያልኩሽ አይደል?
ከየት ነው? ምንም እኮ አድራሻ የለውም። ብሬ ምንድን ነው? ይድረስ ለብርሃነሽ እና ይሄ እኮ ላንቺ ነው። ይሄ ኧረ እኔን አይመለከተኝም። የታል ደግሞ ተቀዷል።
አይደለም፣ ለምን እንደቀደደች ውስጥ ሌላ ነገር የለውም ወይስ?
ምን አለው?
ከቅድም ጀምሮ ስጠራ አትሰማም።
ምንድን ነው? ቆይ ምንድን ነው? ይድረስ ለወይዘሮ ብርሃነሽ።
ሰውየው ኮፊ ነው።
አንቺ ያምሻል? የምርሽ ነው?
ኧረ በዚች ቅጽበት አጠር ይላል፣ መላጣ ነው።
ብሬ እሺ፣ ለምንድን ነው የቀደድሽው? እኔ ሳላነብ ለምን ቀደድሽ? ይሄ ምንድን ነው የሚለው አሁን?
በኢየሱስም ቀደድኩ።
ኧረ ብሬ ማነው ሲጀመር እንትን ያለው?
አይደለም አይደለም፣ መጀመሪያ እኮ እኔ እየጠራኋት ነበር። ስጠራ 50 ጊዜ አይደለም ለብለው ማዘር አለች፣ አዎ አለች አለች። እሺ ጥሪያት ሲባል ጠራው። ጠርቼ በሩን ላስከፍት ስሄድ የለም ሰውዬው የለም። አጠር ቀይ የሚል ሰው።
ባለፈው ብር ምናምን
ልጆት አቡ ከኛ ኤጀንሲ የተበደረውን 30,000 ብር ስላልከፈለ ጎፋ ሄደን መትተን በቤታችን ላይ አሰርተናል። ያግዲ ይህ
ጎፋ ሄደው አሰሩ ማለት ነው።
አዎ። ይህን የሚፈጽመው ጠንቋዩ በሰጠኝ የአደራ ቃል ነው። ይህ ደብዳቤ ያነበበ ሁሉ የዚህ ጥንቆላ ሰለባ ይሆናል። ሸካ ላካ ሸካ ላካ አይንበኮ ጥሩ ጥሩ ጡጡ መስገ።
ተይ አታንብቢ። እንደዚህ አይነት የጥንቆላ ቃል እኮ ነው። ትደግሚያለሽ እንዴ? የድግምት ቃል እኮ ነው። ጌታስ እ? ባለፈው ለእንትን የተበደርኩትን ብር ይሁን እንጂ እ? የሆነ ብር የሆነ ስራ ለመጀመር ከነመሳይ ጋር ምናምን ብር አበድረው ነበር እና እንከፍላለን እያለ ነበር። መሳይ ባለፈው እኔ ጋር የመጣው አለ፣ ባለፈው እኔ ጋር የመጣው መሳይ ከእሱ ጋር እንደዚህ ስራ ምናምን ለመስራት እንትን ብለን ነበር። አሁን እሱን ነው የሚሉት።
ማን ነው አድራሻው የሚታወቀው?
እ? ጎፋ እያሉ እኮ ነው። አዎ።
ጎፋ ሄደን ጎፋ ሄደን
እ? ጎፋ ሄደን አሰራን፣ መተት አሰራን እያሉ እኮ ነው። ለምን ቀደድሽ አንቺ? አሃ ስለቀደድሽ እ?
ቀድጄ ያለው በኢየሱስ ስም አይሰራም።
እሺ እንዴት እና አይደለም የሆነ ስራ ለመስራት ባለፈው ያበደሩን ነበር እዛ አምስተኛ ዓመት መጨረሻ አካባቢ ማለት ነው። ሐዋሳ ላይ ነዋ። አዎ የሆነ ትክክል ይሄ ህትመት ምናምን አለ አይደል? ህትመት ምናምን የተማሪዎች GC ምናምን ኮሚቴዎች ምናምን ጋር ምናምን የወሰድነው ብር ነበር እና እሱን ነው እንደሚሉት። እኔ ደግሞ ጂፓስ ገዛው ትንሽ የቀረ ብር ነበር እና እንስጥ ምናምን ሲሉኝ ምን ያደርጋል ብዬ ጂፓስ ገዛው። እ? አዎ ለነሱ የሚሰጥ ነው። ምን አይነት ሰው ነው የሰጠሽ?
ኧረ አንድ መላጣ ሰውዬ ነው። ትንሽ ትንሽ ፀጉር አለበት።
እ?
ትንሽ ትንሽ እዚህ ጋር ፀጉር አለበት። ከኋላ እዚህ ራሰ በራ ይመስላል። እኔ እኮ የጠራኋት ነበር።
አንቺ ዝም ብለሽ የማታውቂውን ሰው ዝም ብለሽ ታስገቢያለሽ።
ኧረ እኔ አላስገባውም። እዚህ ጋር ነበረ።
እሺ አሁን ምንድን ነው የምናደርገው? ቆይ ሰለባ ትሆናላችሁ እያለ እኮ እ? ቀድጄዋለሁ ማለት አንቺ በደሙ ብለሽ ትቀጃለሽ እንዴ? ጥንቆላ እኮ ነው ያነበበው ሁሉ እ? እሺ አሁን ይሄን ለማን እናሳያለን? ለህግ አካል እናሳይ እንዴ? እኛ ብር ትንሽ ብር ነው የቀረን፣ እሱንም በአገልግሎት እንትን አካክሰነዋል። አሃ እነሱ ብር ፈልገው ነዋ።
30,000 ብር እኛ ከየት ወስደን ነው 30,000 ብር የምንበደረው? ኧረ በስመ አብ።
እናንተ 30,000 ብር ነው የወሰዳችሁ?
እኛ ከፍለናል። Almost ወደ 75% ከፍለናል። ወደ 25,000 ምናምን እኛ የሆነ ቲሸርት ምናምን የሚታተም ነበር እዛ GC እያለ ማለት ነው።
እኔ ሐዋሳ ነው።
አዎ።
ያን እኮ ቀንጠናው በሲያጋ issippe ወይ ተማሪ
የተማሪዎች እኮ አይደለም፣ ተማሪዎች ህብረት አለ አይደል? ኮሚቴ አለ። ተማሪ በሙሉ እኮ እንትን አይልም። ህብረት አለ የተማሪ። እሺ አሁን ምን አድርግ ነው የሚለው? ምንድን ነው ከዛ ምንድን ነው የሚለው?
ኧረ ጥሪ አለኝ። ስጠራት ጊዜ በጣም ብዙ ሰዓት እኮ ነው የጠራኋት። አዎ ስጠራት ጊዜ በስምሽ እኮ ነው ደግሞ የጠራሽ። ብሬ አለች ወይዘሮ ብርሃን አለች። አዎ።
አንቺን እሷን የታውቆ ነው ሲጀመር?
እኔ ምን አውቃለሁ?
ምን አይነት ጣጣ ውስጥ ነው የገባሁት? የሆነ ስፖንሰር ምናምን እናደርጋለን ብለው ራሳቸው እኮ ነው የጠየቁን ሲጀመር።
አበድር አይደለም
እኮ እነዛ ነገር እኮ ነው ራሳቸው ተበደሩ ምናምን ብለው እኮ ጠይቀው ነው እ ታዲያ እሺ መተት ምናምን ነው ያለው። እሺ እንዴት ነው? እኛ ቤት መተት እኮ ነው የሚለው። መተት ድግምት እኮ ነው የሚለው። በቃ አሰርቻለሁ እ በኢየሱስ እ ልጆት
ብርሃነሽ ምንድን ነው የቤተሰብ ስም ነግራ ነው እንዴ እንትን ያልከው?
እኔ አልነገርኩም ሲጀመር፣ አልነገርኩም ሲጀመር እ ያውቃሉ ማለት ነው፣ ያውቃሉ ማለት ነው። እየተከታተሉ ነው። በፎቶ ምናምን ታዲያ ያሰራሉ። በፎቶ ላይ ምናምን ድግምት ነው። በፎቶ በቤተሰብ ፎቶ ላይ እ እሺ አሁን ወዴት ነው የምትሄጂው? የሆነ መፍትሄ ስጪ ነው። እኔ እንጃ፣ እኔ አላውቅም። በቃ የሆነ ነገር አድርጊ አንቺ የሆነ ነገር አድርጊ። ምን ትያለሽ እንዴ? አግኝተሽዋል አንቺ?
እኔ እየጠራኋት ነበር። በትክክል እዚህ ጋር ነበር ሰው ከዛ ግን ባለፈው ራሱ ታስገባ እንዴት ነው?
ማታውቁትን ሰው እንዴት ታስገባላችሁ ብሬ ቤት?
ኧረ መች ገባ? ገና እዚህ እኮ ነው ያለው። አልገባም።
ሳይገባ ነው?
አዎ በሩ እኔ ሳሙና ገዝቼ እየመጣሁ ነው።
አንቺ ወጥተሽ ብታይ አሪፍ ነበር እ አሁን ይሄን ብር ማለት ነው ነይ ቆይ እንደምንም ብለን እ ይመጣል።
ቅድም ጠራሁት አንኳኩቼ
በድንጋይ ነው ብለው ምንም የምሰማው ታሪክ የለም። እንዲህ አይነት ነገር አለ እንዴ? ስፖንሰር እንሆን ያሉት እነሱ። ስፖንሰር እኮ ማለት ክፍያ አይደለም። እኛ ተበድረን ምናምን እኮ አይደለም። ስፖንሰር ነው። ስፖንሰር ደግሞ ግዴታ እነሱ እንትን ማለት አለባቸው።
ለመክፈል ሳይሆን ራሳቸው ዝም እርዳታ ነው በቃ። ግን አሁን እነሱ ምን ያሉ? No፣ ከኤጀንሲ እየተበደሩትን አይደለም የሚለው።
ወይ ጉድ!
እነሱ እንደ ብድር ነው ያዩት ማለት ነው።
እንዲህ አይነት ጉድ አለ እንዴ? ነይ ቆይ፣ ለማንኛውም ነይ ነይ ቆይ።
እናንተ ትስቃላችሁ በእውነት።
አውቃችሁ ነው ትላለች እንዴ? መግደል አልነበረብሽም።
እሹ ቀደድኩ።
ኧረ ብሬ መግደል አልነበረብሽም። እውነት መግደል አልነበረብሽም። አዎ ማስረጃ ይሆናል እኮ።
ያው ተናድጄ ቀደድኩ። ሰብስቦ ሰው እንትን
አሁን ፍርድ ቤት አሁን እንትን ብንል ምንድን ነው የሚባለው?
ተናድጄ እኔ የማላውቀው ነገር ስለሆነ የቀደድኩ አንብቡ ባንካ ግን ነብረት አይደለም አጋጋላችሁ ነው አይደለም።
ቢከሱን እራሱ እኮ ያሳስሩናል። እዚህ ጋር አድራሻ የለም።
አይ የጥንቆላ ነገር ይሄንን አሁን ፍርድ ቤት
የጥንቆላ እንዴ ትቀልጃለሽ እንዴ? ሲጀመር ፍርድ ቤት በጥንቆላ ነው የሚሰራው።
እግዚአብሔር ይገስጽ።
ለማንኛውም
ኧረ በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ።
ባይሆን ባልሆን ማለት ነው። እሱ ሳይሆን ያስቀኛል። እሱ የሳቀ ስለሆነ።
ደብዳቤውን ቀድጄዋለሁ። በጌታ በኢየሱስ ስም ቀደድኩ። አንሶን ኮሸርኪና እኔን አይነካኝም፣ እኔን አይነካኝም እያልኩኝ ልጆቼንም ቤቴንም አይነካም እያልኩኝ ቅድድ ነው ያደረኩት። ይኸው ይኸው።
ድገሚያት።
Prank ኡ እንዴት ነው bro?
በኢየሱስ ክርስቶስ።
Prank ነው።
አቡ ለምንድን ነው እንደዚህ የምታደርገኝ? የሚያሳዝን ነው ግን።
አረ የአማርኛ አምላክ ነው።
አማርኛ ነው ያወራሁት። ሁሉንም እኮ በሁለተኛ ነው ያወራሁት። ኧረ በጌታ ስም ሁለተኛ እንደዚህ አይነት ነገር እንዳትሰሩ ግን በጌታ በኢየሱስ ክርስቶስ ስም። ድንጋጤ ድንጋጤ አይደለም። ይህንን መተተኛው ካገኘው አይ እኮ ጥሩ ጥሩ ሰለባ ይሆናል ደግሞ ያ ጻፈ ይሃካ ይህንን የሚያነብ ሰለባ ይሆናል። ይህ አይተና አበባቻሽን ተና አይወዱት ጋራን ኢየሱስ ሱልጣን የወቲ ወቢያነታ ነው። ኧረ እንዲህ ያለ መጥፎ ስራ አትስሩ እባካችሁ፣ ያስደነግጠኛል። እኔ
አይዞሽ አይዞሽ አይዞሽ።
አይ አይቻለሁ እኮ እንትኑ እንደዚህ እንደታሰረ አይቻለሁ እኮ።
ምን ካሜራውን አይችል?
ቢያንስ አዎ።
ካሜራውን
አዎ፣ እንዲህ ዝም ብሎ እንጨት የታሰረ ነገር ይመስላል። እንጨት የታሰረ ነገር ይመስላል። ተው ደግሞ እንትን አላልኩም፣ ልብ አላደረኩም።
እንጨቱን ወደ ውስጥ
ኧረ ጌታ ይቅር ይበላችሁ። ኧረ ጌታ ይቅር ይበላችሁ። ሁለተኛ እንዲህ ያለ መጥፎ ስራ አትስሩ። ወን ያጋና በቢዳረ 30 ብር ሀገ ወጽ ወይ የማን ጽሕፈት ነው? የሰይጣን ጽሑፍ ነው። ይሄ ያንተን ጽሑፍ አይደለም በእውነት።
እኮ የኔ ጽሁፍ ስለምታውቂ በሌላ ሰው ነው ያጻፍኩት።
ናገራ ይሃ ቱማ አውጋ ኮ ጽሑፍ ገሰ አገነ ጽሑፍ ግድና ጋይረስ።
እኮ የኔ ጽሁፍ ስለምታውቂ።
ላቅ ነው ያለው። በእናታችሁ አሁን ያንተ ጽሑፍ ቢሆን በዚህ ደረጃ አሁን በድንጋጤ ላውቅ እችላለሁ። ይበላችሁ ግን ይሄ ትክክለኛ እንትን እናንተ ብትነግሩኝ እንኳን ችግር የለም። ግን አሁን ተበላሽቷል። ልክ አይደለም በእውነት እንደዚህ እንዳታሰኑ። እንጨት ነበረው እንዴ? ጓሮ አረገ። ምንም ጓሮ አረገው እንዴ?
Okay እሺ።
አንዷን እንጨት ብቻ ነው እዚህ ላይ ያሰረው። አይቻለሁ። ወደዛ ወደዛ እያየሁ እኮ ነው። ምን ሰይጣን ነው እዚህ ያሰረው?
ወደ ውስጥ
ይሄንን አስሮ ወደ ሄደ ወጥቶ ሄዳል ደግሞ።
ኧረ አልወጣም። ምንድን ነው?
ወጥቷል።
እኔ ቁጭ ብዬ እኮ እያየሁሽ ነበር። እዛ ቤት ነበርኩ።
አሁን በጌታ በኢየሱስ እኔ ሁሉ ስጮህ የት አለ ሰውዬው የት ነበረ እያልኩኝ።
ኧረ እስከ ውጪ ዝቅ ያለውን ሰው ይሄ ነው።
የሆነ ሰው
አጭር ሰውዬ እያለሽ አጃጀንጋይተ እስቲ ወደ ታች ሄዷል ያ ሰውዬ እሱ ነው ብዬ ተጠየቀ። ያ ሰውዬ አይደለም እንኳን ወደ ታች ሂድ ወደ ላይ ሂድ እኔ አላየሁም። ተበቀሰ
እሺ አሁን ቢመጣ ሰውዬው ቢመጣስ እኔ ነኝ ያሰራሁት እያለ ቢመጣስ?
ከጥላ ኢየሱስ ሱልጣን ሀካ መለ ድንጋጤ ተጎዳ ሱንተ ግን አልደነገጥኩም፣ ቀደምኩ።
በጣም ደንግጠሻል።
እንዲህ ያለ መጥፎ ስራ
አማኝ ሰው አይደለሽ እንዴ? እንዴት ትደነግጫለሽ?
እንዴት ያለ አስደንጋጭ ነገር እንደሆነ ይሄ አንተ ብትሆንስ በእኔ ደረጃ ምን ትሆናለህ? እኔ ሰምቼ አይቼ በማላውቀው ነገር እንዲህ እንዲህ ነው እንዲህ ጎፋ ሄጄ እንዲህ አድርጌያለሁ፣ አስጠንቅዬ መጥቻለሁ፣ ይሄን ያነበበ ሁሉ የዚህ ሰለባ ይሆናል ምናምን እያልክ።
ማንኛውም prank ተደርገሻል።
በጌታ በኢየሱስ ስም።
አሁን ለምንድን ነው ያስደነገጥከኝ? ለምንድን ነው ያስደነገጥከኝ? ለምንድን ነው ያስደነገጥከኝ?
አንዳንዴ ይሄ እኮ ብዙም የከፋ አይደለም።
የከፋ ነው። ከዚህ በላይ ምንድን ነው ሌላ ያላሰብኩትን? አንቺ ለምንድን ነው እንደዚህ ይሄን ደብዳቤ መተሽ ሰጠሽኝ? ሰውዬው አጭሩ ሰውዬው ውጭ ያለ እያልሽ
እኔ እውነት ልተወው ነበር የእውነት ልተው ውጪ አትወጣም። እሺ እንዴት ላውጣ? ከዛ ከዚህ
ኧረ የሚጠይቀኝ እኔ ሰው ከሆነ ወዲህ አይመጣም እንደ ይላል እያልኩ ነው።
አንብበሽዋል አንቺ?
አይደለም፣ ከማንበቡ በፊት እዚህ ጋር ሆኜ ወደ ውጭ መውጣት አለበት መቼስ።
ይሄ የምን እንደሆነ አተና ሀክሰረው እኮ አይደለም ውጪ ልታወጣኝ ትፈልጋለች። እኔ ደግሞ ይህን ሊጠይቅ የመጣ ሰው ወደዚህ አይገባም እንደ ይላለሁ። ይሄ ምን ወረቀት ምንድን ነው? ኪስ ውስጥ የምትጨምሪው ደግሞ ይሄ ምንድን ነው? አንብቢ እስቲ ይሄንን እይ ትላለች። አንብቢና እይ የምን ደብዳቤ እንደሆነ ሰጥቶ ሄደ ትላለች። ታነበው የሰው ስም ነው ብዬ ሳነበው 30,000 ብር ይሄ ልጅ ከየት ወስዶ ነው ጎፋ ሄደን አስመትተን ደግሞ በቤታችን ላይ አሰርተናል።
በቤታችሁ ላይ አሰርተናል ድግምት።
ኢየሱስ በጌታዬ በኢየሱስ ስም እንዲህ ያለ ድንጋጤ በጌታ ስም የጥንቆላ ስም ደግሞ አትነቢ አታነቢ። ይሄ የጠንቋዮች የመተት ስም ነው።
ሸካላካ ሸካላካ ጠንበረ ጡጡጡጡጡ።
እሱ የጠንቋዩ ስም ነው። ለምን ታነቢያለሽ?
ወይ ጉድ!
እንደዚህ ያለ ነገር አታድርጉ። ሁለተኛ ሁለተኛ አታድርጉ፣ አታስደንግጡ።
እሺ። ይሄ እኮ አያስደነግጥም ነው፣ ቀለል ያለ ነው።
እኔ ግን በጌታዬ ስም ቀደርኩ ብዬ ቅድድ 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 አልኩ። እኔን አይነካኝም። ጎፋ ቀርቶ ወዴትም ሄዶ ይምጣ፣ እኔ አይነካኝም። ደግሞ በጉበኔ ነው የሰውየውም ይምጣ ብያለሁ። ደግሞ በጉበኔ ነው ልጆችንም አይነካም ብያለሁ። እቹትና ቅድድ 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 አረኩ። እንደዚህ
ይሄ አሁን ፍርድ ቤት ነው ሊገትሩሽ ነው ያሉት።
ምን ይከተኛል? ወይኔ እንዲህ አድርገህ ወስዳለሁ ብያለሁ እኮ። እንዲህ አድርገህ እዚህ ውስጥ ጨምር ብያለሁ። እንዲህ አድርገህ ሰውዬው ያነባል። የትኛው እንደሆነም አያይዞ ያንብብ። እኔ ተናድጄ ቀድጄ ያለው ጋስተኔ ጋር ቤት ታገና ቢዲ ያላልኩት ነገር ምን አለ? በጌታዬ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
ኧረ በስመ አብ። ለማንኛውም በሚገርም ሁኔታ እናታችንን prank አድርገናታል። ፈታ እንዳላችሁ ያው ትንሽ ከበድ ያለ መሆን የለበትም፣ እንደዚህ ቀለል ያለ prank መሆን አለበት ብዬ ነበር፣ ግን ከብዶባታል። Prank ኡ በጣም አስደንጋጭ ነበር። እንደተዝናናችሁ ተስፋ እናደርጋለን። ለዚህ ቻናል አዲስ የሆናችሁ አሁንም subscribe አድርጉ። ዘና ፈታ ማለት ከፈለጋችሁ ይህን channel subscribe አድርጉ። ይህን ቪዲዮ ደግሞ ያያችሁ ሰዎች like እንደማትነፍጉን ተስፋ እናደርጋለን። ይህን ቪዲዮ ሁላችሁም እስቲ ቢያንስ 400 like፣ ብዙም ሳይበዛም ሳያንስም 400 like። እንዴት ነበር?
ኧረ መጀመሪያ ልተዋው ነበር፣ ግን ያው እንደምንም አድርገናታል፣ prank አድርገናታል።
Prank አድርገናታል ማለት ነው። በሚቀጥለው ባበደ ቪዲዮ እንገናኛለን። እስከዛው ድረስ ሰላምና ጤና በያላችሁበት ይሁን። ሻካቡም።